زاد الرجال وحال دون مجالهم.
የሌይል ሶላት ተነስቼ መስገድ እፈልጋለሁ። የምሰግደው ስንት ረክዓ ነው? አንድ ቀን ሰግጄ አንድ ቀን ባልሰግድስ እንዴት ይታያል የሚል ጥያቄ ነው።
لبسوا العلوق مرقعا وتقشفوا.
እኔ የምኖረው ገጠር ነው። አዛን የለም። በሬዲዮ የመካ አዛን ሲል ሰምቼ ነው የምሰግደው። በሬዲዮ አዛን ሰምቶ መስገድ ይቻላልን? አዛንና ኢቃምስ ማለት ግዴታ ነው ወይ የሚል ጥያቄ።
أثواب التقى وحشوا بواطنهم.
37,000 የኢትዮጵያ ብር ያለው ሰው ዘካ ማውጣት ግዴታ ይሆንበታልን? ግዴታ ከሆነስ ስንት ብር ነው የሚወጣለት የሚል ጥያቄ።
الصحابة والأولى تبعوا.
ንቃብ ለብሼ ነበረ። እናም ፊቴ በጣም ቆስሎ ስለነበረ ኒቃቡን እየያዘብኝ ሲያስቸግረኝ ኒቃቡን አወለኩት። አሁን ምን ማድረግ ነው ያለብኝ? ካወለኩት በኋላ ድጋሜ ብለብሰው እችላለሁ ወይ የሚል ጥያቄ።
العالي أو قلت قال صحاب.
እኔ ንቃብን እለብሳለሁ። አይኔን በጣም እያሳከከኝ ሐኪም ቤት ስሄድ የአይን ስሮችሽ ተጎድተዋልና አይንሽን የሚይዝ ነገር ኒቃብ ማድረግ የለብሽም አሉኝ። እናም ኒቃቡን ማውለቅ እንዳለብኝ ነገሩኝ። ምን ይመክሩኛል የሚል ጥያቄ።
فاغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربي ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه وسلم تسليما كثيرا. اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب واعصمني من الزلل. أما بعد، ከዛሬ ጥያቄዎች የመጀመሪያው የሌይል ሶላት ተነስቼ መስገድ እፈልጋለሁ። የምሰግደው ስንት ረክዓ ነው? አንድ ቀን ሰግጄ አንድ ቀን ባልሰግድስ እንዴት ይታያል የሚል ጥያቄ ነው። የሌይል ሶላትን መስገድ የሙእሚን ክብር ነው፣ የወንጀል ማራገፊያም ነው። ከሱና ሶላቶች ይበልጥ አላህ ዘንድ ተወዳጁና ትልቅ ደረጃ ያለውም የሌይል ሶላት ነው። ወቅቱ የሚጀምረው ዒሻ ከተጠናቀቀበት ጊዜ ሲሆን የሚያበቃው የፈጅር ሶላት ወቅት ሲገባ ነው። የተመረጠው ወቅት አላህ ተባረከ ወተዓላ ወደ ቅርቧ ሰማይ የሚወርድበት የሌሊቱ የመጨረሻው አንድ አራተኛ ነው፣ ሊነጋጋ ሲል አካባቢ። ኋላ ላይ መነሳት የሚችል ሰው በዚህ ሰዓት ተነስቶ መስገዱ በላጭ ነው። ከተኛው በኋላ መነሳት አልችልም ብሎ የሰጋ ሰው ከዒሻ በኋላ ሰግዶ መተኛት ይችላል። ስንት ነው የሚሰገደው የሚለውን በተመለከተ የመጨረሻ የሚያበቃበት ከዛ በላይ መጨመር አይቻልም የሚባል ቁጥር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሌይል ሶላት አሰጋገድ አንዱ ሶሐቢ ሲጠይቃቸው ሶላቱል ሌይል መትና መትና ብላ፣ የሌሊት ሶላት ሁለት ሁለት ረክዓ ነው፣ ይነገብኛል ብለህ ከሰጋህ አንድ ረክዓ ስገድ ያለፈውን ዊትር ያደርግልሃል ብላ፣ ከዚህ በላይ አትስገድ እስከዚህ ስገድ ብለው አልገደቡም። ሁለት ሁለት የሰገዱ ማሰላመት ተገቢ እንደሆነ መጨረሻ ላይም በዊትር መጠናቀቅ እንዳለበት ነው የገለጹት። በላጩና የተሻለው ነቢ ዓለይሂ ሰላቱ ወሰላም ይሰግዱት የነበረውን ቁጥር መስገድ ነው፣ 11 ረክዓ። ነገር ግን እንደሳቸው ቅያሙንም ሩኩዑንም ስጁዱንም ለሚያስረዝም ሰው ከሆነ ነው 11 መስገዱ። አሳጥሮ የሚቀራና ሩኩዕና ስጁዱንም ጊዜውን የሚያሳጥር ሰው በ11 ሳይገደብ ከዛ በላይ ሩኩዕና ስጁድ አብዝቶ መስገዱ የተሻለ ይሆንለታል። ሁለት ሁለት ረክዓ እየሰገዱ 8 ረክዓ በአራት ተስሊም ሰግዶ መጨረሻ ላይ 3 በመደዳ በአንድ አተሕያቱ ሰግዶ በማሰላመት በ11 ማጠናቀቅ ይቻላል። 9 በመደዳ መስገድ የሚቻልበት ሁኔታም አለ። አንዴ ብቻ በማሰላመት ከአንድ እስከ ሰባቱን ያለምንም አተሕያቱ ያለምንም መቀመጥና አተሕያቱ እስከ 7 ከሰገዱ በኋላ ወደ ስምንተኛው ተነስተው ፋቲሓን ቁርአንን ከቀሩና ሩኩዕ ስጁድ ካደረጉ በኋላ ቁጭ ተብሎ አተሕያቱ ይቀራል። ከዛ በኋላ ሳያሰላምቱ ወደ ዘጠነኛው በመቆም ተቀርቶ ሩኩዕ ስጁድ ከተደረገ በኋላ ቁጭ ብሎ አተሕያቱ ቀርቶ ማሰላመት ይቻላል።
ሰባትን በመደዳ መስገድ ይቻላል። በአንድ አተሕያቱ ስድስተኛው ላይ ቁጭ ሳይባል ወደ ሰባት በመነሳት መጨረሻ ላይ አተሕያቱ ቀርቶ ማሰላመት ይቻላል። አምስትን በመደዳ መስገድ ይቻላል። መጨረሻ ላይ ብቻ አምስተኛው ላይ አተሕያቱ ቀርቶ በማሰላመት። ሶስትን በመደዳ መስገድ ይቻላል። ሁሉም የገረለትን ከጊዜው ከሁኔታው አንፃር ከአቅሙ አንፃር የሚሄደውን ሊሰግድና ነፍስያውን ሊያለማምድ ይገባል። አልችልም ብለን ኸይር መተው የለብንም። ጀምሮ መተውን በተመለከተ በበቂ ምክንያት በዑድር ከሆነ የተተወው ችግር የለውም፣ አጅሩም ጭምር ይጻፋል አላህ ዘንድ ኢንሻአላህ ተዓላ። በግዴለሽነትና በቸልተኝነት ከሆነ የተተወው ይሄ ያስወቅሳል። ነብዩ ሰለላሁ ዐለይሂ ወሰለም ያ አብደላህ ላ ተኩን ሚስለ ፉላን ፈኢነሁ ካነ የቁሙ ሚነ ለይሊ ሱመ ተረከሁ ብላ፣ እንደ እገሌ አትሁን ሌይል ይሰግድ ነበረ ከዛም ተወው ብላ። ይህ ማለት ደግሞ ልተው እችላለሁ ብለን መስገድ የቻልንበት አጋጣሚ ላይ አንስገድ ማለት አይደለም። እንጀምረው፣ አላህ ጽናት እንዲሰጠን እንጠይቅ። ከአቅም በላይ የሆኑ ነገሮች ሲገጥሙን ማታ ባንሰግድ ቀን ላይ ቀዳ ማውጣት እንደሚቻል ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ማታ ላይ 11 ረካ ይሰግድ የነበረ ሰው ከታመመ አሊያ ደግሞ ከአቅም በላይ ሆኖ እንቅልፍ ጥሎት ካለፈው ከነጋና ፀሐይ ከፍ ብላ ከወጣች በኋላ 11 የነበረውን 12 አድርጎ መስገድ ይችላል። 9 ይሰግድ የነበረ ሰው 10 አድርጎ መስገድ ይችላል። 7 ይሰግድ የነበረ ሰውም 8 አድርጎ መስገድ ይችላል። ስለዚህ በአጋጣሚ ምክንያቶች ካለፈ ቀን ላይ ቀዳ ይወጣል። እየቻሉ ግን ማሳለፉ ተገቢ አይደለም። አንዳንዴ እየቻልኩኝ ላሳልፍ እችላለሁ ብሎ ደግሞ የገራውን መተው አላዋቂነትና ለስንፍና እጅ መስጠት ነው። ኢንሻአላህ እቀጥላለሁ አላቋርጥም ብሎ መጀመር ነው። ከዛ በኋላ የሶላተል ለይልን ጣዕም ከቀመሱ በኋላ ሐቂቃ በየትኛው መልኩ ሊቋረጥ አይችልም። ሶላተል ለይል ራሱን የቻለ ጣዕም አለው። ከሰሐቦች ከታቢዒዮች ውስጥ ዱንያ ላይ ሶላተል ለይል መስገድ ባይኖር መኖር አልፈልግም ነበረ ያሉ ተገኝተዋል። ቀን ላይ ወንጀልን ከተወን ማታም እንደዚሁ ከወንጀል ሳንነካካ አላህ በሚወደው መልኩ በጊዜ ፈጠን ብለን ከተኛን ሌሊት ላይ ተነስተን በምንሰግድበት ጊዜም በሙሉ ልባችን አላህን ካናገረን ምንቀራውን ምንለውን ዱዓ ማዕናውን ካጣጣመን ማዕናውን ካስተዋለን የሶላተል ለይል ጣዕሙ ስለሚገባን አንተውም። የሚተወው ወይም መጀመሪያ ለአላህ ብለው ካልጀመሩት ነው፣ ወይም ደግሞ ሶላቱን በአግባቡ ካልሰገደን ነው። ነስአሉላህ ቢመኒሂ ወከረሚሂ አን ዩዒነና ዐላ ዚክሪሂ ወሹክሪሂ ወሑስኒ ዒባደቲሂ ኢነሁ ዐላ ኩሊ ሸይኢን ቀዲር። ሌላኛው ጥያቄ እኔ የምኖረው ገጠር ነው፣ አዛን የለም። በሬዲዮ የመካ አዛን ሲል ሰምቼ ነው የምሰግደው። በሬዲዮ አዛን ሰምቶ መስገድ ይቻላልን? አዛንና ኢቃምስ ማለት ግዴታ ነው ወይ የሚል ጥያቄ ነው። ከመካ ቅርብ የሆነ ሰው የመካን አዛን ሰምቶ መስገድ ይችላል፣ ችግር የለም። ከመካ ሩቅ የሆነና የሶላት ወቅቱ የሚለያይ ሰው ከሆነ ግን መካ ሳይሆን ካለበት አካባቢ ቅርብ የሆኑ መስጂዶችን አዛን ጠብቆ አሊያ ደግሞ ሰዓትና መሰል ነገሮችን ተጠቅሞ መስገድ ይጠበቅበታል። አዛን ማለቱን በተመለከተ ሴት ልጅ ላይ አዛንም ይሁን ኢቃማ ዋጅብ አይደለም፣ ወላኪን ዝክር ነው። ድምጻቸው ወንድ ጋር ሳይሄድ አዛንም ኢቃማም ብለው ቢሰግዱ ችግር የለው። ድምጻቸው የሚወጣ ከሆነ የፊትና በር ስለሚከፍት አይፈቀድላቸው። ያለ ድምጽ ለራሷ ብቻ ኢቃም ብላ ትሰግዳለች። አዛኑንም ይሁን ኢቃሙን ሴት ልጅ ብትተወው እንደ ወንድ ዋጅብ ነው፣ የጠበቀ ሱና ነው አይባል። ወንዶችን በተመለከተ በየአካባቢው አዛን መውጣት አለበት። አንድ ሀገር ላይ አንድ አካባቢ ላይ ያሉ ሰዎች ሙሉ በሙሉ አዛንን ከተዉ ወንጀለኛ ናቸው፣ ይጠየቃሉ። አካባቢ ላሉ ሰዎች አዛን ከተደረገ በበቂ ምክንያት መስጂድ ሄዶ የማይሰግድ ሰው አዛኑን ትቶ ኢቃም ብቻ ብሎ ቢሰግድ ችግር የለም። አዛን ቢል የተሻለና በላጭ ነው። አዛን ሲል ድምፁን የሰሙ ነገሮች በሙሉ የቅያም ቀን ይመሰክሩለታል። ሌላኛው ጥያቄ 37,000 የኢትዮጵያ ብር ያለው ሰው ዘካ ማውጣት ግዴታ የሆነበታልን? ግዴታ ከሆነስ ስንት ብር ነው የሚወጣለት የሚል ጥያቄ ነው። 595 ግራም የማዕድኑን የጌጡን ብር መግዛት የሚችል ገንዘብ ያለው ሰው ገንዘቡ ዓመት ሙሉ የሱ ሆኖ ከተቀመጠ ዘካ ማውጣት ይወጅብበታል። የሚወጅብብንን የዘካ መጠን ማወቅ ከፈለገን ዘካ የወጀበበትን ገንዘብ ለአርባ ማካፈል። የ37,000 ብር የአንድ ዓመት ዘካው 925 ብር ነው። ሌላኛው ጥያቄ ንቃብ ለብሼ ነበረ። እናም ፊቴ በጣም ቆስሎ ስለነበረ ኒቃቡን እየያዘብኝ ሲያስቸግረኝ ኒቃቡን አወለኩት፣ አሁን ምን ማድረግ ነው ያለብኝ? ካወለኩት በኋላ ድጋሜ ብለብሰው እችላለሁ ወይ የሚል ጥያቄ ነው። ሴት ልጅ ፊቷን በመሸፈን ሒጃብ ማድረግ እስላማዊ ግዴታዋ ነው። ይህን ግዴታዋን ለአላህ ብላ ልትወጣ ሰብር ልታደርግ ለዚህ እንቅፋት የሚሆኑ ነገሮችንም ልትቋቋምና ልታስወግድ ይገባታል። ሆኖም ጥያቄው ላይ እንደተነሳው ፊቷ ላይ የቆዳ ችግር ካለ ወይም ከቆሰለ ፊቷ እስኪሻላት ድረስ ኒቃቡን መተው ትችላለች። ወላኪን በተቻላት ያክል ፊቷን በማይነካ ጨርቅ ልትሸፍን፣ ችግሩ እስኪቀረፍ ድረስ ከቤት ከመውጣት ጥንቃቄ ልታደርግና አጅነቢ ወንድ ካለበት ቦታ ራሷን ልታገል ይገባታል። ችግሩ እንደተቀረፈም ፈጥና ወደ ሙሉ ሒጃቧ ልትመለስ ይገባታል። ኒቃብን ካወለቁት በኋላ ድጋሚ ማድረግ አይቻልም። በኋላ ላወልቅ ስለምችል መጀመር አይገባኝም እንድንል የሚያደርግ ደሊል የለም። አላዋቂ ሰዎች ዝም ብለው የሚያሰራጩት ወሬ ካልሆነ በስተቀር ኒቃብ አድርገው ካወለቁ በኋላ ድጋሚ ማድረግ አይቻልም። አሊያ ደግሞ የተለያየ ምክንያት ገጥሞኝ ላወልቅ ስለምችል አላደርግም ብሎ ወደ ኋላ ማለት አላዋቂነት፣ ጀህልና። ዲኑ ግዴታ ያደረገብንን ነገር የቻልነውን ያክል ፈጥነን ልናደርግ ይገባናል። ስለዚህ አሞሽ ትተሽ ከነበረ እንደተሻለሽ ፈጥነሽ ወደ ሙሉ ሒጃብሽ ወደ ኒቃብሽ መመለስ ግዴታ ይሆንብሻል። ሌላኛው ጥያቄ እኔ ንቃብን እለብሳለሁ፣ አይኔን በጣም እያሳከከኝ ሐኪም ቤት ስሄድ የአይን ስሮችሽ ተጎድተዋልና አይንሽን የሚይዝ ነገር ኒቃብ ማድረግ የለብሽም አሉኝ። እናም ኒቃቡን ማውለቅ እንዳለብኝ ነገሩኝ። ምን ይመክሩኛል የሚል ጥያቄ ነው። አይን ጋር ከሆነ ችግር ያለው ኒቃቡ አይን ላይ እንዳያርፍና አይን ላይ ጫና እንዳያሳድር ሰፋ በማድረግ ሓጃ ስለሆነ ወይም የግድ ሆኖ ስለተገኘ አይንን በመግለጥ ሌላውን ሰውነት መሸፈን ይቻላል። አይንሽን የሚይዝ ነገር ማድረግ የለብሽም ከሆነ የሚለው የጤና ባለሙያው ምክር ኒቃቡን ሰፋ ማድረግ፣ አይን እንዲገለጥ ማድረግ ይቻላል። አይሸፈን ወይም ደግሞ ምንም ነገር አይጫነው የተባለው አይን ብቻ ከመሆኑ ጋር ሙሉ ፊትን ገልጦ መሄድ ተገቢ አይደለም፣ አይፈቀድም። ሴት ልጅ ፊቷን መሸፈን ግዴታዋ ሲሆን አይኗንም ጭምር መሸፈኗ ጉዳት የሚያስከትል ከሆነ አይኗን መግለጥ ይፈቀድላታል። ከዛ ያለፈው አይፈቀድም። ሌላኛው ጥያቄ የሆነ ሓጃ ኖሮኝ ለአላህ ተስዬ ነበረ፣ ሁለት በግ አርጄ ለምስኪን ስጋውን እሰጣለሁ ብዬ ነበረ። ያሰብኩትም ተሳክቶልኛል። እኔ ሳውዲ ነው የምኖረው። ለእናቴ ልኬ አርዳ ብታከፋፍልና ለራሷን ብታስቀር እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ የሚወደውን ነገር ለማድረግ የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል። ነቢያችን ሰላቱ ወሰላም ኢማም አልቡኻሪ በዘገቡት ሐዲስ አላህን ተባረከ ወተዓላ ለመታዘዝ ኸይር ስራ ለመስራት የተሳለ ስለቱን ይሙላ፣ አላህ የሚጠላውን ነገር ለማድረግ ለወንጀል የተሳለ ደግሞ ስለቱን አይሙላ ብለዋል። ምስኪኖችን ማብላት አላህ ተባረከ ወተዓላ የሚወደው ስራ ነው። ምስኪን አበላለሁ ሲሉ በቃልም ይሁን በልብ እገሌ የሚባል ሀገር ላይ ያሉ ምስኪኖች ተብሎ ካልተገደበ ማንኛውም ቦታ ላይ ላሉ ምስኪኖች ስጋ አርደው ቢሰጡ ችግር የለው። በመሆኑም ሀገር ወላጅ እናት እንድታደርገው መወከል ይቻላል። ይሄን የምንለው በእጅ ማረዱ ነድር በሚገቡበት ጊዜ በእጅ ማረዱ ራሱ እስካልታሰበ ድረስ ማለት ነው። አማ በራሴ እጅ አርጄ አበላለሁ ከሆነ የተባለው ባሉበት ሀገር በራስ እጅ ማረዱ ግዴታ ነው። ይህ ካልሆነ እነማ የተፈለገው ለምስኪን ብሎ ሁለት በግ አርዶ ማብላት ከሆነ ሌላ ሰው ተወክሎ የትኛውን ቦታ ላይ ሊያደርገው ይችላል። የእናትን መብላት በተመለከተ የምስኪኖችን አይነት ሳይገድቡ አቅመ ደካማ ለሆነ ሰው አበላለው ተብሎ ከሆነ የተነየተው እናትም ይሁን ሌሎች ቤተሰቦች ምስኪን ከሆኑ ቢበሉ ችግር የለም። ነገር ግን በምላስ ወይም በልብ ከቤተሰብ ውጪ ለሆኑ ምስኪኖች አበላለው ከሆነ የተባለው ቤተሰብ ከዚህ መብላት አይችልም። ሌላኛው ጥያቄ ወንድሜ የሆነ ስራ ተቀጥሮ እየሰራ ነው። ስራው ሴቶች የሚገቡበት ሻይ ቡናና ሺሻ ሙዚቃም አለበት እና ሺሻውን እኔ አልሰራም ሻይ ቡና ብቻ ነው የማቀርበው ብሎ ደሞዙ ብዙ ስለሆነ እየሰራ ነው። ደግሞም መስጂዱ ሩቅ ስለሆነም ጀማዓ ሶላት አይሄድም፣ እንዴት ይታያል የሚል ጥያቄ ነው። በቦታው ላይ ወንድና ሴት የሚቀላቀል ከሆነ እንደዚሁ ደግሞ ኸምርና ሺሻ ካለ በአላህ የሚያምን ሰው እንዲህ አይነት ቦታ ላይ መገኘት የለበትም። ራሱ ባያጨስም ወንጀሉን ባይሰራም እንደዚሁ ደግሞ እዛ ቦታ ላይ አገልጋይ ባይሆንም ራሱ ማለት ነው። መጥፎና ጥሩ ከተቀላቀለ ራስን ማጥራትና መራቅ የሙእሚን ግዴታ ነው። ሙእሚን ከስቡን ሊያጠራ ይገባዋል። ወንጀል ከሚሰራበት ቦታ ሊርቅና ሊጠነቀቅ ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ ሰው በእጁ ያስወግድ ስልጣን ካለው፣ ካልቻለ በምላሱ ይናገር፣ ካልሆነ በልቡ ይጥላ ብለዋል። በልብ ከመጥላት ምልክት አንዱ ወንድና ሴት ተቀላቅሎ ኸምር የሚጠጣበት ሺሻ የሚያጨስበትን ቦታ ጥሎ መሄድ ነው። ስለዚህ እንዲህ አይነት ቦታ ላይ መስራት የተከለከለ ነው። እሱ የሚያቀርበው ሻይና ቡናው እንኳ ቢሆን ማለት ነው። ወንጀል የሚበዛበት ቦታ አላህን ሊፈራ ለአላህ ብሎ ይሄን ሊተው ይገባዋል። ለአላህ ብሎ አንድን ነገር የተወ አላህ ተባረከ ወተዓላ መውጫን ያበጅለታል፣ የተሻለ ነገርም ይሰጠዋል። ሌላኛው ጥያቄ የምሰራው የዶሮ ስራ ነው። የሞቱ ዶሮዎችን የማቃጠያ ቦታ ወስደን እናቃጥላለን። ይህ በሸሪዓ እንዴት ይታያል? የታመሙትንም ደግሞ ያለ ቢላዋ በእጃችን እየቆራረጥን እየቆራረጥን የምንገድላቸው ይህስ እንዴት ይታያል የሚል ጥያቄ ነው። ማቃጠሉን በተመለከተ በላጩና የተሻለው ድመትና መሰል የሆኑ የአላህ መኽሉቆች እንዲበሏቸው ራቅ አድርጎ መጣል ነው። ራቅ ተደርገውም ቢጣሉ በሽታና መሰል ችግሮችን ሊያስከትል ይችላል ተብሎ ከተሰጋና በመቅበርና በሌላ መልኩ ማስወገድ ካልተቻለ ከሞቱ በኋላ ማቃጠሉ ችግር አይኖርም። ያልሞቱትን በእጅ መገነጣጠሉን በተመለከተ ክልክል ነው። ምክንያቱም እነሱን ማሰቃየት ነው የሚሆን። ነቢ በሐዲታቸው ስትገድሉ አሳምራችሁ ግደሉ፣ ስታርዱ አሳምራችሁ እረዱ ብለዋል። ስለዚህ በቢላዋና ቶሎ እነሱን ቆርጦ ሊያሳርፍ በሚችል ነገር ሊሆን ይገባል። ሌላኛው ጥያቄ ባለትዳር ነኝ። የባለቤቴ ቤተሰቦች በኒቃብና በጀልባብ ይጠሉኛል። ምንም ሳልበድላቸው ሁል ጊዜ ይሰድቡኛል። ረመዳን ላይ ተራዊህ ሶላት ከባለቤቴ አብረን ሄደን እስክንመጣ ድረስ በር ቆልፈው ጠበቁኝ። እሱም የእነሱን ወሬ እየሰማ በዲኑ እየደከመብኝ ነው፣ ምን ይመክሩኛል የሚል ጥያቄ ነው። ለዚህ ሁሉ የሚያበቃቸው በአንደኛ ደረጃ ሊሆን የሚችለው ጅህልና ነው፣ አላዋቂነት ነው። እነሱን ማስተማር መምከርና ማስመከር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሴት ልጆቻቸው፣ ሶሐባ ሴቶች ተከታዮቻቸው ሙሉ ሒጃብ ኒቃብ ያደርጉ እንደነበረ ሁሉ መንገር ነው። አላህ በተከበረው ቃሉ ሱረቱል አሕዛብ ላይ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢህን ብሏል። አንተ ነቢ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሴቶችም ንገራቸው ሰውነታቸው ላይ ጀልባባቸውን ለቀቅ እንዲያደርጉ ብሏል። ሒጃብ ማድረግ ሰፊና ሰውነትን የሚሰትር ልብስ ማድረግ፣ ሴት ልጅ መላ ሰውነቷን ከአጅነቢ ወንድ መሸፈን እስላማዊ ግዴታ ነው። ሶሐቦች ታቢዒዮች ዘንድ ደጋግ ቀደምቶች ዘንድ ሴት ልጅ ፊቷን ገልጣ የሰውነቷን ቅርጽ የሚያሳይ ልብስ ለብሳ አትሄድም ነበር። ይሄን ያላወቁ ሰዎች ትክክለኛውን የተሟላውን ሒጃብ ማድረግን የአረቦች ባህል ሊሉ አሊያ ደግሞ ዲን ላይ የማጥበቅ ምልክት ነው ሊሉ ይችላል። እንደ ጅህልና አስከፊ በሽታ የለም ከአላህ የሚያጣላ በሙስሊሞች መሃል ልዩነትን የሚያመጣ። ስለዚህ ጅህልናቸውን መቅረፍ፣ ማሳወቅ፣ ማስተማር፣ እንደዚሁ አላህ ቀልባቸውን እንዲመልሰው ዱዓ ማድረግ ነው። ወሀከዛ ዋናውና ትልቁ ሶብር ማድረግ መታገስ ነው። ሒጃቡን ያደረግሽው ለአላህ ብለሽ ከሆነ ለአላህ ብለሽ ባደረግሽው ነገር የሚመጣብሽን ነገር ሁሉ መቋቋም ትዕግስት ማድረግ ይጠበቅብሻል። ከጊዜ በኋላም አላህ ያስተካክላቸዋል፣ ለእኔም የተሻለ ሁኔታ አላህ ይፈጥርልኛል ብሎ ተስፋ ማድረግ ነው። ባለቤትሽ ዕልም እንዲማር ዲናቸው ጠንካራ ከሆኑ ሰዎች ጋር እንዲውል መምከር ነው። ነስአሉ ላህ አን ዩስሊሐ ኡሙረ አልሙስሊሚን ወየህዲየሁም ሊለቲ ሂየ አቅወም። ሌላኛው ጥያቄ የወንድ ልጅ ጀናባ አወራረድ እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። ከጀናባ መታጠብ የወንድም የሴትም ግዴታ ነው። ጀናባ ሊከሰት የሚችለው የግብረ ስጋ ግንኙነት በማድረግም ሊሆን ይችላል። ያለ ግብረ ስጋ ግንኙነትም ለምሳሌ በህልም የዘር ፈሳሽ በመውጣት ትጥበት ግዴታ ሊሆን ይችላል።
ጀናባ ያለበት ሰው ሳይታጠብ ሶላት መስገድ አይችልም። عند جمهور العلماء ቁርአን መንካትና መቅራትም አይችልም። ከካዕባ ዙሪያም ጠዋፍ ማድረግ አይችልም። በርካታ ፉቃሃዎች ዘንድ መስጂድ መቀመጥም አይችልም። ስለዚህ ጀናባ የሆነ ሰው ፈጥኖ ጀናባውን ሊያወርድ ይገባዋል። ሶላት ወቅት እንኳ ባይደርስ ጀናባ ከሆኑ ቶሎ ጀናባ ማውረድ የተሻለ። ጀናባውን ፈጥኖ ማውረድ ያልቻለ ሰው የሚቆይ ከሆነ ውዱእ በማድረግ ወይም የተወሰኑ ሰውነቶቹን በማጠብ ጀናባውን ሊያቀለው ይገባዋል። የተሟላው የጀናባ ትጥበት በመጀመሪያ ደረጃ ሙሉ እስትንጃ ማድረግ ነው። እንደዚሁ በጀናባው ምክንያት በእርጥበት የተነካካ ሰውነት ካለ አጥቦ ማስወገድ ነው። ከዛ በኋላ ሙሉ ውዱእ ማድረግ ነው። ከዛ በኋላ ፀጉርን ሶስት ጊዜ በደንብ ውሃ እያፈሰሱና እያሻሹ ሶስቴ ማጠብ ነው። በተለይ ፀጉሩ ብዙ የሆነና ውሃ በቀላሉ ማይገባው ሰው ጥንቃቄ ሊያደርግ ይገባዋል። ከእያንዳንዱ ፀጉር ስር ጀናባ አለና ሙሉ በሙሉ ፀጉራችን በውሃ እንደራሰ ውሃ እንደደረሰው ልናረጋግጥ ይገባል። ሴቶችም እንደዚሁ መላ ፀጉራቸውን ውሃ ሊያስነኩ ይገባቸዋል። ማፍሰስ ብቻ አይደለም፣ ስር መድረሱን ሊያረጋግጡ ይገባቸዋል። ጀህልና አጥቅቷቸው ከአንገት በታቸው ብቻ ታጥበው ጀናባ አውርደናል የሚሉ ሰዎች አሉ። ሴት ልጅ ከሐይድ ስትጠራ የሚሆን ጀናባን ስታወርድ ሙሉ ሰውነቷን ፀጉሯንም ጭምር ማጠብ አለባት። ማፍሰሱ ብቻም በቂ አይደለም፣ ውሃ መዝለቁን ማረጋገጥ አለባት። ፀጉሯ ጠብቆ ከሆነ የተሰራው ካልፈታችው ውሃ ማይደርሰው ከሆነ መፍታት ሁሉ ይወጅብባታል። ሳትፈታ ውሃ እንደሚደርሰው እርግጠኛ ከሆነች መፍታቱ ግዴታ አይደለም። ከሐይድ ስትጠራ ፈታ ብትታጠብ በላጭ ነው። አልሙሂም ወንድም ይሁን ሴት ፀጉሩ በደንብ ሊርስና እስከ ፀጉሩ ቆዳ ድረስ ውሃ ሊደርሰው ይገባል። ከዛ በኋላ ቀኝ ጎንን እያስቀደሙ መላ ሰውነትን ማጠብ። ጥንቃቄ ካልተደረገ በስተቀር ውሃ ላይ ደርሳቸው የሚችል የሰውነት አካሎች አሉ። እነዚህን ሆን ብሎ ተከታትሎ ውሃ ማዳረስ ግዴታ ነው። ሌላኛው ጥያቄ ውሻ ማሳደግ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም من اقتنى كلبا إلا كلب صيد أو ماشية أو زرع فإنه ينقص من أجره كل يوم قيراطان ብለዋል። ለአደን ወይም ደግሞ ማሳና እንስሳትን ለመጠበቅ እስካልሆነ ድረስ ውሻን ያሳደገ፣ ውሻን የተንከባከበ ወይም ከሱ ጋር ያኖረ ሰው በየቀኑ 2 ቂራጥ አጅር ይቀንስበታል ብለዋል። ቂራጥ ማለት ትልልቅ ጋራን የሚያክል መልካም ስራ ተብሎ ተፈስሯል። ሌላም ተፍሲር አለው። አልመቅሱድ የተፈለገው እዚህ ጋር የተጠቀሱ ወይም እዚህ ውስጥ ሊካተት ይችላል የሚባል ምክንያት ሳይኖረው ውሻን ያሳደገ ሰው በየቀኑ አጅር ይቀንስበታል። አጅር ከሌለ ወንጀለኛ ይሆናል፣ አላህ ዘንድ ይጠየቃል ማለት ነው። በመሆኑም ያለ እነዚህ ሶስት ምክንያቶች ውሻን ማሳደግ ወንጀል ነው፣ ከሙስሊም አይጠበቅም። ውሻን ማሳደጉ ከምዕራባውያን ከካፊሮች ጋር መመሳሰል ለመነጃጀትና ለተለያዩ በሽታዎች ለመጋለጥም በር ይከፍታል። እቃ ላይ ውሻ አፉን ከነከረ 7 ጊዜ እንዲታጠብ ነቢ አዘዋል። አንደኛው አፈር ተቀላቅሎበት። ውሻ እስካለ ድረስ የቤት ዕቃዎችን መነካካቱ የማይቀር ነው። ከሰዎች ጋር መተሻሸቱም የማይቀር ነው። ውሻ ያለበት ቤት መላኢካም እንደማይገባ ተነግሯል። በመሆኑም ገበሬ ሆኖ ማሳውን ሊያወድሙ ከሚችሉ አውሬዎች እንዲከላከልለት ብሎ ካልሆነ፣ አሊያ ደግሞ በግና ፍየል ሌሎችም እንስሳት ኖረውት እነሱን የሚጠብቅ ካልሆነ፣ አሊያ ደግሞ የሰለጠነ ሆኖ የጫካ የሜዳ እንስሳትን ሊያድንበት ካልሆነ በስተቀር ውሻን ማርባት አይቻልም። ቤት ለመጠበቅ የተባለ እንደሆነ ቤትን በዘበኛ ማስጠበቅ ይቻላል። ጥሩ ግቢ ማሰራትና እላዩ ላይ አደገኛ ሽቦ ማስገጠም ይቻላል። ምዕራባውያን ያደረጉት ሁሉ ሊያምረንና ከዲናችን የሚጋጭ አካሄድ ልንሄድ አይገባም። ሌላኛው ጥያቄ እህቴ አግብታ 2 ልጆችን ከወለደች በኋላ ባሏ ምክንያቱ በማይታወቅ ነገር ድንገት ከቤት ወጥቶ ጠፋ። ከዛም እሷ ለ4 ዓመት ያህል ከጠበቀችው በኋላ በሸሪዓ ፍርድ ቤት ተፈታች። እሱም ልክ በጠፋ በ5 ዓመቱ መጣ። አሁን ከተፈታች 8 ዓመት ሆኗታል። እሱም እንማለስ እያለ ነው። እሷ ግን ስለተፈታሁኝ አንተ ጋር መመለስ አልችልም እያለች ነው። መማለስ ይችላሉ ወይ የሚል ጥያቄ ነው። ሴት ልጅ ባሏ ከጠፋ ምን ያክል ጊዜ መጠበቅ አለባት የሚለውን በተመለከተ በዲን ሊቃውንት መሃል ኺላፍ አለ። ሆኖም እሷ ከዚህ በላይ አልጠብቅም ብላ ሸሪዓ ፍርድ ቤት ሄዳ ሸሪዓን የሚያቅ ቃዲ ሁኔታውን አጣርቶ ከእንግዲህ አይኖርም፣ ቢኖር ይገኝ ነበር፣ ይመጣ ነበር፣ የት እንዳለ ይሰማ ነበር ብሎ ወስኖ ኒካሑን ካወረደው በኋላ እሷ ሳታገባ በፊት ባሏ ቢመጣ ብትፈልግም ባትፈልግም ሚስቱ ናት፣ ከሱ ጋር ማኖር ይችላል። እንደ አዲስ ኒካህ ማሰርም አያስፈልገውም። ምክንያቱም በሱ በኩል ኒካሑ እንዲወርድ የሚያደርግ ነገር ምንም አልተፈጠረም። የቃዲው ውሳኔ የሱ ግምት ላይ የተመሰረተ ነው። በእርግጠኝነት ተፈታለች ማለት የሚቻለው ወይም የሱ መሞት ሲረጋገጥ ወይም ደግሞ እሱ ኒካህ ማውረዱ ሲታወቅ ነው። ይህ እስካልተረጋገጠ ድረስ የቆየውን ያክል ጊዜ ቆይቶ ቢመጣ እሷ ሌላ እስካላገባች ድረስ ያለምንም ኺላፍ ሚስቱ ናት። ቃዲው ቢፈታት። ቃዲው ከፈታች በኋላ ሌላ አግብታ ቢደርስስ የተባለ እንደሆነ ይህ ላይ በፊቅህ ሊቃውንት መሃል ኺላፍ አለበት። ኺላፉም ሰፋ ያለ ነው። ራጂሑና የተሻለው ባሏ ምርጫ አለው። ከፈለገ ወደ ራሱ መመለስ ይችላል። እንደ አዲስ ኒካህ ማሰርም አያስፈልገውም። ሁለተኛውም ኒካህ አላወረድኩም ብሎ ለማስቀረት መሞከርና መከራከር አይችልም። የቀድሞ ባሏም ኒካህ አውርድልኝ ፍታልኝ ብሎ መጠየቅ አይጠበቅበትም። ምክንያቱም ሚስቱ ናት። ሁለተኛው ባል ኒካህ አስሯል እንኳ ብንልም በሐቂቃው በባጢን በመሰረቱ ኒካሑ ትክክል አይደለም። ስለዚህ የመጀመሪያ ባሏ ወደ ራሱ መመለስ ያለ ኒካህ ማኖር ይችላል። ወላኪን እንደመለሳት ከእሷ ጋር ግንኙነት ማድረግ አይፈቀድለትም። ከሁለተኛው ባሏ ዒዳ መቁጠር ይጠበቅባታል። ከቀድሞ ባሏ መገናኘት የሚችሉት ከሁለተኛው ባሏ ዒዳ ቆጥራ ካጠናቀቀች በኋላ። ይህ አንደኛው አማራጭ ሲሆን ሁለተኛው አማራጭ ከሁለተኛው ባሏ ጋር መተው ይችላል። ወላኪን እሷን በሚያገባበት ጊዜ ያወጣውን ወጪ መህሩን ከሁለተኛው ባሏ መውሰድ ይችላል። እሱም መስጠት ይወጅብበታል። የቀድሞ ባሏ ከሁለተኛ ባሏ እንድትቀጥል ከፈቀደና ከመረጠ ኒካሑስ መታደስ አለበት ወይ የሚለው ላይ በተወሰነ መልኩ ኺላፍ አለበት። የተሻለውና በላጩ ኒካሑን ማደሱ ነው። ጥያቄው ላይ ከሱ በኋላ እንዳገባች አልተገለጠም። በመሆኑም ካላገባች ያለምንም ቅድመ ሁኔታና ድርድር ወደ ቀድሞ ባሏ ትመለሳለች። ምንም ያግዳት ነገር የለም፣ መከራከሪያም የላትም። ሌላ አግብታ ከሆነ እዚህ ላይ በተብራራው መሰረት ችግሩን ማስተካከል መፍትሄ ማግኘት ይቻላል። ሌላኛው ጥያቄ የምኖረው አረብ ሀገር ነው። ትንሽ የጤና መታወክም ገጥሞኛል። በደንብ ሕክምናም አላገኝም። የጠለብ ሰራተኛ ነኝ። እናም በቅርቡ ነበረ ኒካህ ያሰርኩት። አብረን መኖር አልጀመርንም። የኩላሊት ጠጠርና የማህፀን ኢንፌክሽን አለብኝ። ውስጤ የትዳር ፍላጎት የለኝም። በዚህ ምክንያት ፍቺ ብጠይቅ እችላለሁ ወይ? ማህሩንስ እሱ መልሺ ሳይለኝ መመለስ አለብኝ ወይ የሚል ጥያቄ ነው። نسأل الله أن يشفيك شفاء لا يغادر سقما። ኒካሑን ለማውረድ ከማሰብና ከመሞከር ይልቅ ታክሞ ጥሩ ጤና ላይ ሆኖ ትዳርን ለመምራት ማሰብና ሁኔታዎችን ማመቻቸቱ የተሻለ ይሆናል። ሆኖም በእነዚህ ምክንያቶች ትዳሩን ማስቀጠል ካልተቻለ፣ እንደዚሁ ደግሞ ጥያቄው ላይ እንደተገለጸው የትዳር ፍላጎትም ከሌለ፣ በዚህ የመጣም የባሌን ሐቅ ላልጠብቅ እችላለሁ የሚል ስጋት ካለ ይህኔ ፍቺ መጠየቅ ይቻላል። ያለ በቂ ምክንያት ፍቺ መጠየቅ ነው ሸሪዓው የከለከለው። አማ ምክንያት ካለ ፍቺ መጠየቅ ይቻላል። ፍቺን ለመጠየቅ እንደ ምክንያት ከተቀመጡ ነገሮች አንዱ الخوف من التقصير في حق الزوجة ነው። የባሌን ሐቅ በአግባቡ ላልወጣ እችላለሁ የሚል ስጋት ካለ ፍቺን ለመጠየቅ ምክንያት ከሚሆኑ ነገሮች መሃል አንዱ ነው። ሸሪዓችን ፍቺን የደነገገውም ለዚህና ለመሰል ምክንያቶች ነው። ሚስት ትዳሩን በጭራሽ ማትፈልገው ከሆነ በቂ ምክንያት ካላት አይ መፍታት አይቻልም፣ ታስረሽ ኑሪ ማትፈልገው ህይወት ላይ አትባል። ባልም እንደዚሁ ትዳሩን ማስቀጠል ትዳሩ ላይ መቀጠል እንዳይችል የሚያደርጉት እንቅፋቶች ካሉ ራሱንም ከሷ ጋር መኖር የማይፈልግ የሆነቿንም ሴት የጎዳ ከሚኖር فإن يتفرقا يغن الله كلا من سعته ከተለያዩ ሁለቱም ተብቃቅቶ እንዲኖሩ አላህ ያደርጋል ባለው መሰረት ሚስትም እጎዳለሁ ወይም ጎዳለሁ ካለች ፍቺ መጠየቅ፣ ባልም በቂ ምክንያት ከቀረበለት እሺ ብሎ መፍታት ይጠበቅበታል። ዲናችን በሕክማ በጥበብ የተሞላ ዲን ነው። ማንንም ማይፈልገው ነገርና ማይጠቅመው ነገር ላይ አያስገደድም። ሌላኛው ጥያቄ ከባለቤቴ ጋር ኒካህ አስረን ነበረ።
እናም አሁን ሀገር ገብቼ ነበረ። በአንዳንድ ነገሮች ሳንስማማ በመቅረታችን በመካከላችን ግንኙነት ሳይኖር ተፋታን እና እኔ ለማግባት ብፈልግ እችላለሁ ወይ? እሱስ ረጃቱ ማለት ይችላልን? ዒዳ አለሽ እያለ ለማገድ እየሞከረ ስለሆነ ነው የሚል ጥያቄ ነው። ፍቺው የተከሰተው ኒካህ ከታሰረ በኋላ አብራችሁ አንድ ክፍል ሳታሳልፉ ግብረ ስጋ ግንኙነትም ሳትፈጽሙ በፊት ከሆነ ረጃዕቱ ማለት አይችልም። አላህ ተባረከ ወተዓላ በተከበረው ቃሉ ያ አዩሃ አለዚነ አመኑ ኢዛ ነካሕቱሙል ሙእሚናት ሱመ ጠለቅቱሙሁነ ፈማ ለኩም ዐለይሂነ ሚን ዒደትን ተዕተዱነሃ ብሏል። እናንተ አማኞች ሆይ ሴቶችን አግብታችሁ ሳትገናኟቸው በፊት የፈታችሁ እንደሆነ እነሱ ላይ ዒዳ የላችሁም ብሏል። በመሆኑም ሳትገናኙ ለብቻችሁም ተነጥላችሁ ሳትቀመጡ በፊት ከሆነ የፈታው ዒዳ የለውም፣ ረጃዕቱ ማለት አይችልም። አንቺም ማግባት ትችያለሽ። ሌላኛው ጥያቄ ባለትዳር ነኝ፣ ባለቤቴ ልጅ መውለድ አይፈልግም፣ ድጋሚ አረብ ሀገር ሄጄ እንድሰራ ነው የሚፈልገው። በዚህ ምክንያት ፍቺ ብጠይቀው ሐራም ይሆንብኛል ወይ የሚል ጥያቄ ነው። ይህ ቀደም ሲል ከተብራራው ጥያቄ ጋር ተቀራራቢ ነው መልሱ። ልጅ መውለድ የባልም የሚስትም ሐቅ ነው። ልጅ አትወልጂም ብሎ ከከለከለ፣ እንደዚሁ ደግሞ ሳትፈልግና ፈቃደኛ ሳትሆን ውጭ ሀገር ሄዳ እንድትሰራ ካስገደደ፣ በእነዚህ ነገሮች እጎዳለሁ ካለች ፍቺ መጠየቅ ትችላለች። ወላኪን ለፍቺ መቸኮሉ ተገቢና አስፈላጊ አይደለም። መሰበር፣ መተው የሚቻል ነገሮችን መተው፣ ችግሮች ካሉ በመነጋገር በመወያየት ለመፍታት መሞከር፣ በሁለቱ ማይፈታ ከሆነም አስተዋይ የሆኑ አላህን የሚፈሩ ቤተሰቦችን አስገብቶ መመካከርና ችግሩን ለመፍታት መሞከር ነው። ሁሉ ተደርጎ ማይሳካ ከሆነ እነዚህና መሰል ምክንያቶች ካሉ ፍቺ መጠየቅ አሁን ይቻላል። نسأل الله أن يؤلف بين قلوب المتزوجين ويرزقهم المحبة والرحمة إنه على كل شيء قدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.